አይ አይ።
አዎ አቆመች፣ ግን እኔ ላይ ጸናብኝ።
እየወጣ እያስገባ።
ገናኙ ዘላችሁ አልጋ ላይ ስለምትወጡ ነው። በቃ ዝም ብሎ መለጣለጥ ብቻ። የአባትሽን ስም አያውቀውም፣ የፓንትሽን color ግን ቀድሞ አውቆታል።
አጥቂው አብቹ ነው። Defense እንትና ይመስለኛል ሽመልስ፣ በረኛው አዳነች አቤቤ።
ናኒ በዚህ ቁመቷ ውትድርና ገብታ ወጣች። አኩ ሰምተሃል? ከስክሱ ጡቷን እየመታት
ደርሶበት። ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
የዓለማችን ረጅሙ ሰው ማን ነው? ስንት ሜትር ይረዝማል?
5000። በለ በለ ጣሊያን፣ አይዞ አይዞ።
በኢትዮጵያ የመጀመሪያ horror ዘውግ ያለው ፊልም ርዕሱ ምን በመባል ይታወቃል?
ሆሊውድ።
ሰንደቅ ዓላማ ወይም ባንዲራ መስቀያ ላይ ከብረቱ ጫፍ ያለች ባለ ሶስት ማዕዘን ቅርጽ ምልክት አለች ወይም ጦሯ ታውቃታለህ? እቺን ምን ብለን ነው የምንጠራት? ጩቤ።
የገባበት ጉድጓድ ግባ።
እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
ሀበሻ people the most funniest people ነው ማለት ነው። የእህቱ ሰርግ ላይ ምናምን ነገር ያሸዋል ገና እያለ የሚጨፍር እህቱ ለማሳሸት።
ራሱ በራሱ ተራብቶ ውጤቱ 49 የሚሆነው የሚሆንልን ቁጥር ስንት ነው?
ራሱን በራሱ
አራብቶ 49 የሚሰጠን
ዜሮ።
ኧረ በል አልተማርኩም።
አልተማርኩም።
የሀብታም ተቃራኒ ምንድን ነው?
ባለጌ።
አይደለም፣ ድሃ ነው።
እኮ ድሃ ባለጌ አይደል?
አዳም ሲፈጠር የስንት ዓመት ዕድሜ ሰው ነበረ?
6።
ራይድ።
ይኸው አስጀምሬዋለሁ።
እሺ እሺ። ዳይ ምን ፈልጎ ነው? ቀበቶ።
አንቺ ላክሽ ቀበቶ።
የማንም ቅንቅን ስቅን ምንቅን አለ።
አተ ምን ነው?
አተ
አቤት መድኃኒዓለም፣ አንተ ምኑን ነው የላከብን?
አተ አይዞህ አይዞህ አይዞህ።
እኔ የምለው እንዲያው ያዝዬ፣ አሁን ይሄ እንዲያው እዚህ ድፍት እንዲያው ቅንጥር አድርጎ ቢሄድ እንዲያው ከየት ብለህ ታገኘው? ምን አድራሻ?
ንግግሩ አያምር፣ ፊቱ አያምር፣ እቺ ፍየል
ንግግሩ አያምር፣ ፊቱ አያምር። ፍየል።
መብራን ድረሺ። ምንድን ነው? ምንድን ነው? ምንድን የተሸከመችው? አቤት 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 አቤት! ኧረ እንዳይፈነዳ! ኧረ እባክህ።
በዓለጌ ነውራም፣ በዓለጌ ነውራም ብላሽ።
እኛ ሰፈር ነው እና በቃ እኛ ሰፈር በጣም ብዙ አይነት ታሪክ አለ። በጣም ለማውራትም ለመስማትም የሚከብድ የሚከብድ ታሪክ ማለት ነው። እና ጀለስ በቃ በጣም ሚስቱ የሺሻ በጣም እንትን ሺሻ ትጠቀማለች እና ሺሻ ትጠቀማለች። ብዙ ጊዜ ይጠራትና ምና አንቺ ልጅ ታይ ይሄ ሺሻ አቁሚ ሲል አልሰማለች። ከዛ ዶክተር ጋር ሄደና ዶክተር ባለቤቴ ሺሻ ሱሰኛ ናት፣ ሺሻ ሁል ጊዜ ስለምትሳብ እኔ እንዴት አድርጌ ነው ይህንን ሱስ ከሷ ማላቀቅ የምችለው ስል ሂድና ሺሻ ማንፊያ ጫፉ ላይ እሬት ቀባ ነው። ላጥ ያለ ሄደና እሬቱ ቀባ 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 አድርገና ቁጭ ያደርግ። ሴትዮዋ check ስታረግ ይመራል። ጠረግ አድርጋ ነፋች ማለት ነው። አረ ዶክተር በሱም አልተሻላትም ምን ላድርግ ስል በቃ በዚህኛው ሂድና ቀጥታ የሆነ የሚያስጠላ የሚሸት ነገር ጫፉ ላይ ቀባና አስቀምጥ፣ ሲሸታት ትተዋለች ሲል እሺ አለና ሄዶ ቀብቶ ሲያስ አሁንም ጠርጋ ነፋች። ከዛ የሆነ ቀን የመጨረሻ አማራጭ ምን አለ ሲል ዶክተሩ ብልጥ ነው። ቀስ ያርገ እንዲህ አንድ ጊዜ ቄጡ ውስጥ ያስገባና ሰው ቁጭ ያርጋ አይደል? ከዛ ሰውዬ ጌታ ላጥ ብሎ ሄድና ወሰደ ሺሻ እቃው ገባ አድርጎ አስቀመጠ ማለት ነው። ከዛ ሴትዮዋ እንደለመደችው ልትነፋ ስትመጣ ይሸታል። በስመ አብ አለች፣ አስቀመጠች፣ ታዞር። በሁለተኛውም ቀን ከተት አድርጎ ያስቀምጣል፣ ያስጠላል እያለች ተወች ተወች ለመደች፣ በቃ አቆመች ማለት ነው። ከዛ ዶክተሩ መንገድ ላይ ያገኘውና እንዴት ሆንክ ሲል ዶክተር በጣም ፍቱን መፍትሄ ነው ነገርከኝ፣ በጣም ፍቱን መፍትሄ፣ እንዴት ነው ባለቤቴ ያቆመች ሲል አዎ አቆመች፣ ግን እኔ ላይ ጸናብኝ።
እየወጣ እያስገባ።
አብዛኞቻችሁ የፍቅር ህይወታችሁ ለምን እንደማይሰምር ታውቃላችሁ? ስትገናኙ ዘላችሁ አልጋ ላይ ስለምትወጡ ነው። በቃ ዝም ብሎ መለጣለጥ ብቻ። የአባትሽን ስም አያውቀውም፣ የፓንትሽን color ግን ቀድሞ አውቆታል። ስራው ምን እንደሆነ ምን እንደሚሰራ እንኳን በቅጡ ሳታውቂ የሚወደውን position ግን ቀድመሽ ታውቂያለሽ። ለአንድ ሰዓት እንኳን ተቀምጣችሁ normal ወሬ ማውራት አትችሉ። አልጋ ላይ ግን ለ3 ለ4 ሰዓት አሳየው
ላላየው ነው የታባት።
ሲበዛ horny ናችሁ። የፍቅር ግንኙነት የሚመስላችሁ ሴክስ ማድረግ ነው። አልጋ ላይ ካልሆናችሁ ደግሞ ሺሻ ቤት ወይ መጠጥ ቤት ናችሁ። አፍህ በጭስ ሞልቶ ጆሮ በሚጮህ ዘፈን እየደነቆረ በየት በኩል ታወራለህ? እዛ ይሄ ግንኙነት ግንኙነትም ከተባለ ከቀጠለና አብራችሁ መኖር ከጀመራችሁ ወይ ከተጋባችሁ የዛን ሰው ትክክለኛ ማንነትና ጸባይ ከረፈደ በኋላ ትረዳላችሁ። እዛ ያኔ ግቢ ነፍስ ውጪ ነፍስ ግብ ግብ ከዛ ሰው ጋር። የፍቅር ግንኙነታችሁ መሳካት እኮ ዋናው compatibility ነው። ማንነታችሁ፣ ጸባያችሁ፣ አስተዳደጋችሁ፣ ለህይወት ያላችሁ አመለካከት፣ ገቢያችሁ፣ የትምህርት ደረጃችሁ፣ ሃይማኖታችሁ፣ እነዚህ እነዚህ ነገሮች ናቸው እናንተን ሊገልጹ የሚችሉት ወይም ሌላ ሰውን ሊገልጽ የሚችለው። ሰው አብራችሁ ለመሆን እነዚህ ነገሮቻችሁ አብረው ይሄዳሉ፣ ይስማማሉ ወይ? ምክንያቱም ከእናንተ ጋር compatible ካልሆነ ሰው ጋር መሆን ሁለት ግራ እግር ጫማ አድርጎ እንደመውጣት ነው። ምክንያቱም ሁለት ግራ እግር እርስ በርሱ ይጋጫል፣ አይስማማም፣ አይመችም አድርጎ ለመሄድ።
ስማማ ይኸውልህ ናኒ ወደ ጎን ስትዞር መዶሻ በመንቀያው በኩል ነው የምትመስለው።
እስቲ ቀጥል።
ናኒ ስትወለድ ቤተሰብ ግራ ገብቶት እስከ 20 ዓመቷ ነው ያጠቧት ይላል።
በጣም አጭር ስለሆነ። ኧረ live ሌላ ታሪክ ላይ ነው።
አይን የምር ናኒ አይን ባይኖርሽ ኖሮ ጣት ነበር የምመስለው።
አውራታ እንደዚህ።
አለ ናኒ ቤተሰቦቿን ከቁርጭምጭሚት በላይ አታውቃቸውም እያለ።
በጣም ረጅም ናቸው። እሺ።
አኩቻ ናኒ ቤተሰቦቿ እግር እንዳላት ያወቁት 20 ዓመት ሲሞላት ነው።
ዝም አለ። ኧረ የሆነ ነገር ጣይ አንቺ እንዴ!
ናኒ ቢጫ ቲሸርት ለብሰሽ ዛሬ የሚረገውን ዘይት ነው የምመስዪው ይሉሻል። እኔ ጋር
አጭር ጀሪካን።
አይደለም፣ ግንባሯ ላይ ግን H ቢጻፍበት ሄሊኮፕተር ያሳርፋል።
እንጥሌ ራሱ እንጥሌ ሳይወርድ ይበልጣታል እያለ በኋላ እግዚአብሔርን እናንተ
አይደለም ናኒ በዚህ ቁመቷ ውትድርና ገብታ ወጣች። አኩ ሰምተሃል? ከስክሱ ጡቷን እየመታት
ደርሶበት ብቻ አሪፍ ነች። ተይ ግን ተይ ተይ ተይ፣ የት አባቷ በለው ተርፋለች ግን።
እኔ
የቀበጡለት እንደዚህ ነው።
መነጽሩና ከነ ልብሱ 200,000 ብር ጨርሷል።
አይ አይ
አይ 200,000
እስቲ ጎግል ጎግል። ኧረ በለው በ1400።
እንሰማለን ግን አንፈርድም። ዛሬ እንግዲህ ከዶክተሬ ጋር ነው የመጣ ነው። እንሰማለን ግን አንፈርድም የሚለውን ልንጫወት ነው። ዶክተር ተዘጋጅተሃል? እሺ። ባለፈው ውስጤን ብረት ብረት ይለኛል አልከው፣ ውስጥ መቀስ ረስቼ።
ረስተበል። እንሰማለን
እንሰማለን ግን አንፈርድም ተባባልና። እሺ።
እሺ።
ባለፈው ሰገራ ስጥ ስትለኝ የራሴን ሰገራ ሳይሆን የአንተን ሰገራ ነው የሰጠው። ስለዚህ የነገርከኝ በሽታ በሙሉ የአንተ በሽታ ነው ማለት ነው። ታመሃል።
ታመሃል።
አለን ግን አንፈርድም።
አንፈርድም።
ባለፈው ታይላንድ ሂድ ብዬ ታይላንድ ሄድከው ቋጣሪ ስለሆንክ ገንዘብን አውጥተህ ፈታ እንድትል ነው።
ዘና እንድትል።
አንተ ግን በዛው surgery አደረግክ።
ፍረድ።
ባለፈው ደግሞ ታመሃል ብዬ surgery ያደረግኩ ኩላሊትህን ፈልጌው ነው። እሰማለሁ፣
እፈርዳለሁ።
ከባለስልጣኖች ጋር እግር ኳስ ተጫወት ብትባል ምንድን ነው የሚሰማ?
ማለት እኔ ከነሱ ጋር ወይስ
ከራሱ ቡድን ጋር ከነሱ መብት?
እርግጠኛ ነኝ 30 ደቂቃ ቢጨመር ያው ባለስልጣን ስለሆኑ በፍጹም ቅጣት ምት እናሸንፋለን።
ከነማን ጋር ብትጫወት ደስ ይላል?
ያው አጥቂው አብቹ ነው። Defense እንትና ይመስለኛል ሽመልስ፣ በረኛው አዳነች አቤቤ እንደዛ ምና አሰልጣኙ እንትን ኦቦ ቀጀላ ነው። እንትን አሰልጣኙ ኦቦ ቀጀላ ነው።
ዛሬ ደግሞ ፍሬው ከሚለው ስም ጋር የማይሄዱ የአባት ስሞችን ነው የምነግራችሁ። አንደኛ ፍሬው በዛብህ፣ ሁለተኛ ፍሬው ይመር፣ ሶስተኛ ፍሬው ዘለቀ፣ አራተኛ ፍሬው ቢያድግልኝ፣ አምስተኛ ፍሬው ዱባለ፣ ስድስተኛ ፍሬው ታየ።
የሚገርም ስሞች።
አባት ፍቅረኛ አለህ እንዴ?
የለኝም። ምን?
አይ ምንም፣ ፍቅረኛህ እንዲህ ብለሽ ጠይቀሽ መልሱን record አድርገሽ አምጪልኝ ስላለችኝ ነው።
አሁንም record እያደረግሽ ነው?
አዎ በቃ ላቁመው።
አይ ቆይ፣ በዚህ ክፉ ጊዜ ድንገት ላገኘው ሰው ፍቅረኛ አለኝ እያልኩ ፍቅረኛዬን አደጋ ውስጥ መክተት አልፈልግም። ይሄ የሚያጣላን ከሆነ ተጣልተን እሷ ሰላም ሁና ባያት ነው መመርጠው።
ኦ ደስ ይላል።
እሷም እንዳንቺ ውብ እና ተቆርቋሪ ጓደኛ ስላላት በጣም እድለኛ ነች። ምናልባት record ኡን ማታሳያት ቢሆንና ተገናኝተን ለብቻችን ከአደጎች የምንከላከልበት መንገድ ብናመቻች ደስ ይለኛል። አይመስልሽም?
ኧረ ማዘርዬ፣ እሺ ምንድን ነው?
ምንድን ነው?
አይዞህ ሳይክል ነው።
ምን ነው?
አይ
አይ
እሺ
እንዴ!
እንዴ!
ወይ ታሪክ!
በጣም።
ውይ ሞቴ ሞቴ ሞቴ! ዛሬ የት ነህ? ና ጥቅልል አድርገህ ይዘኸኝ አሁን ነው መሞት። ና በቃ ውሰደኝ።
ተጠቀጠቀ።
አገለጫ አነነችው። ዛሬማ ገልጬው ግን ጓል ባላወቅላት።
ला भाई दीपक।
ኧረ ሄደ ሄደ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች የእነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ እስከመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ በኋላ እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።